ሰላም ለእናንተ ይሁን ውድ የህብር ሚዲያ ቤተሰቦቻችን፣ ከዛሬው ዜና ጋር ሰብለ ወንጌል ነኝ። የከንቲባዋና የቅዱስ ሲኖዶሱ ፍጥጫ ዛሬ መፍትሄ ተበጅቶለታል። ከንቲባዋ በቀጠሯቸው መሰረት ሰዓታቸውን ጠብቀው በመንበረ ፓትርያርክ ተገኝተው ከቅዱስ ሲኖዶስ አባላት ጋር ሰፊ ውይይት አድርገው መግባባት ላይ ደርሰዋል። ውይይቱም እጅግ ያማረና የተሳካ እንደነበር የተለያዩ አካላት በድረ ገጾቻቸው ላይ ሲያጋሩን ውለዋል። ቅዱስ ሲኖዶሱም ከንቲባዋ ጋር በሰከነ መልኩ መወያየታቸውን እና መስማማት ላይ መድረሳቸውን ባወጡት መግለጫቸው ላይ አመልክተዋል። ቤተሰቦቻችን፣ ቅዱስ ሲኖዶስ ያወጣውን መግለጫ አጭር ቪዲዮ ተከታትለን እንመለስ።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና ከአዲስ አበባ ከተማ አስተዳደር በጋራ የተሰጠ መግለጫ። በዛሬው ዕለት የካቲት 8 ቀን 2014 ዓ.ም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በመስቀል አደባባይና በጃን ሜዳ ባሕረ ጥምቀት ቦታዎች በቀረቡ ጥያቄዎች ላይ የጋራ ውይይት አድርገናል። ውይይቱ በፍጹም ቅን ልቦና፣ መደማመጥና መግባባት በተሞላበት ስሜት ተካሂዷል። በመሆኑም በውይይቱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመስቀል አደባባይና የጃን ሜዳ ባሕረ ጥምቀትን በተመለከተ የተነሱትን ጥያቄዎች በአጭር ጊዜ ውስጥ የጋራ ኮሚቴ በማቋቋም ቀጣይ ውይይቶችን መሰረት በማድረግ የማያዳግም ምላሽ ለመስጠት የጋራ ስምምነት ላይ ተደርሷል። ወደፊትም ቤተ ክርስቲያንና የከተማ አስተዳደሩ በልማት፣ በሰላምና በተያያዥ ጉዳዮች ዙሪያ ከመቼውም ጊዜ በበለጠ ተቀራርበን የምንሰራ መሆኑን እንገልጻለን። የካቲት 8 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ። እግዚአብሔር ኢትዮጵያን ይባርክ።
ሁለተኛ ዜናችን የሚሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ ይሆናል። በእስር ላይ ያሉ ሰዎች እንዲለቀቁ ተጠየቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን የአስቸኳይ ጊዜ አዋጅ እንዲነሳ የቀረበውን የውሳኔ ሀሳብ የተወካዮች ምክር ቤት ማጽደቁን ተከትሎ በእስር ላይ ያሉ ሰዎች እንዲለቀቁ ጠየቀ። ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉ እና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በድጋሚ ያሳስባል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የሕዝብ ተወካዮች ምክር ቤት በየካቲት 8 ቀን 2014 ዓ.ም ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይም በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ ተመልክቶታል። ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር ስር የዋሉ እና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በድጋሚ ያሳስባል። በተጨማሪም በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻላቸውን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውንም ባደረገው ክትትል ተገንዝቧል። ስለሆነም ሰዎች በእስር የቆዩበትን ጊዜ ማስረጃ እና ሌሎችም አስፈላጊ ሰነዶች የመስጠቱ ሂደት እንዲፋጠንና ሰዎች ወደ መደበኛ ሕይወታቸው መመለስ እንዲችሉ እንዲደረግ ኢሰመኮ ያሳስባል። ለዛሬ የያዝኩላችሁ ዜናዎች እነዚህን ይመስሉ ነበር። በቀጣይ እስከምንገናኝ ሰላም ለእናንተ ይሁን።